ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
طيب، ما يؤخذ من الحديث؟ ከሐዲሱ የምናገኘው ጠቃሚ ነገር አንደኛ مشروعية قتل هذه الحيوانات المعدودة في الحديث፣ በሐዲሱ ላይ በዝርዝር የተጠቀሱ የሆኑ የእንስሳ አይነቶችን መግደል የሚቻል መሆኑን እንረዳለን። في الحل والحرم፣ ሐረም ክልል ውስጥ የሚሆን ከሐረም ክልል ውጪም ሆኖ ማለት ነው። ثانيا أن قتلها لما فيها من الفسق والأذى፣ የሚገደሉበት ምክንያት ደግሞ አመፀኛ አጥፊዎችና አዛ የሚያደርጉ ከመሆናቸው ነው። فيلحق بها ما شابهها من الحيوان፣ ከእንስሳዎች እነዚህን የሚመሳሰሉ በባህሪ በአጥፊነታቸው የሚመሳሰሉት ሁሉ እዚህ ውስጥ ይካተታሉ። ثالثا أن الأذى ليس نوعا واحدا፣ የእነዚህ እንስሳዎች ጥፋት እና ማስቸገር አንድ አይነት አይደለም። فكل ما فيه مضرة على النفس፣ ማንኛውም በሰዎች ነፍስ በሰዎች ህይወት ላይ አደጋ የሚያደርስ የሆነ أو المال ወይ በገንዘብ ላይ أو غير ذلك ወይም በሌላ ነገር ላይ فهو الأذى الذي ليس لصاحبه حرمة፣ እንዲህ አይነቱ አዛ ደግሞ ለባለቤቱ ምንም አይነት ክብር የሌለው ነው። لذا نبه على تعدد الأذى፣ ስለዚህም ነው የአዛውን አይነት በዝርዝር ያስገነዘበው ማለት ነው። بتعديد هذه الحيوانات፣ እነዚህን አይነት እንስሳዎች በመቁጠር የአዛቸውንም አይነት የተለያየ ያደረገው ማለት ነው። والله هو الحكيم في خلقه والعدل في حكمه፣ አላህ Subhanahu Wa Ta'ala እነዚህን እንስሳዎች በመፍጠሩ ላይ ጥበብ አለው፣ የፈጠረበት የራሱ የሆነ ሕክማ አለው። እንደዚሁም ደግሞ አላህ Subhanahu Wa Ta'ala በሚፈርደው ነገር ሁሉ ደግሞ ፍትሃዊ ነው ማለት ነው። ናም፣ ቀጣዩ ሐዲስ ባቡ ድኹል መከተ ወልበይት። ይሄ ርዕስ የሚያስረዳን ወደ መካ ስለመግባትና እንደዚሁም የአላህ Subhanahu Wa Ta'ala ቤት ካዕባ ውስጥ ስለመግባት በተመለከተ ይሆናል ማለት ነው። عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم دخل مكة عام الفتح وعلى رأسه المغفر، فلما نزعه جاءه رجل فقال: ابن خطل متعلق بأستار الكعبة، فقال: اقتلوه. البخاري ومسلم. አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፈው ሐዲስ ደግሞ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ደኸለ መከተ፣ መካ ገቡ፣ ዓመል ፈትሒ፣ መካ የተከፈተ ዓመት ላይ ማለት ነው፣ የመካ መከፈት ጊዜ። ወዐላ ረእሲህ አልመግፈር፣ በጭንቅላታቸው ላይ ሄልሜት አለ ማለት ነው። ሄልሜት የሚባለው ወይም ደግሞ የጦር መከላከያ ኮፍያ ማለት ነው። ከብረት ነው የሚሰራው። ከብረት የተሰራ የጦር መከላከያ ሰይፍ እንዳይመታ የመሳሰለው ለመከላከል የሚለበስ ነው። ወታደሮች ሁሉ ጊዜ የሚለብሱት ነው። ይህንን ነብዩ ሰለላሁ ዐለይሂ ወሰለም ለብሰው ነበረ ወደ መካ የገቡት። ፈለማ ነዘዐሁ፣ ልክ እንዳወለቁት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ጃአሁ ረጁሉን፣ አንድ ሰውዬ መጣ። አንድ ሰው መጣና ፈቃለ ምን አላቸው ለነብዩ ሰለላሁ ዐለይሂ ወሰለም? እብኑ ኸጠል አለ። እብኑ ኸጠል የሚባለው ሰው ሙተዓልቁን ቢአስታሪል ካዕባ፣ በካዕባ ልብስ ላይ ተንጠልጥሎ ነው ያለው፣ ምን እናርገዋል? ፈቃለ እቅቱሉሁ። እብኑ ኸጠል ማለት በአንድ ወቅት ላይ እስልምናን ተቀብሎ በእስልምና ውስጥ የተወሰነ ከቆየ በኋላ ጥፋት አጥፍቶ ሰው ገሎ ከዛ ወደ መካ ሸሽቶ እዛ መካ ላይ ደግሞ ገንዘብ እየከፈለ ሴት ዘፋኞችን ሰብስቦ ነብዩን ሰለላሁ ዐለይሂ ወሰለም እየተሳደቡ እንዲዘፍኑ የሚያደርግ ሰው ነበረ። ታዲያ ወደ መካ ዘመቻ ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም መካን ለመክፈት ወደ ዘመቻ ሲመጡ እነዚህ ምህረት የማይደረግላቸው ተብለው list ላይ የተቀመጡ ሰዎች ነበሩ። ከነዛ መካከል አንዱ እብኑ ኸጠል ነው ማለት ነው። በተገኘበት ይገደል ተብሎ ምህረት እንደማይደረግለትና በተገኘበት እንደሚገደል ከተፈረደበት አንዱ ነበር። ስለዚህ ጥፋቱን ስለሚያቀሱም እንዳይገሉት ከሐረም መካ ካዕባ ሄዶ የካዕባ ልብስ ላይ ተንጠለጠለ ማለት ነው። እንግዲህ ይሄ ደግሞ በጣም ትልቅ የሆነ ነገር ስለሆነ ምንም ማድረግ አልቻሉም ሰሐባዎቹ። የግዴታ ነብዩ ሰለላሁ ዐለይሂ ወሰለም ፈትዋ መጠየቅ ነበረባቸው። ስለዚህ ይሄ ነው የተፈጠረውና ምን እናርግ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ፈቃለ እቅቱሉሁ ግደሉት አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ረዋሁ አልቡኻሪ ወሙስሊም። ሐዲሱን ኢማም አልቡኻሪ እንዲሁም ኢማም ሙስሊም የዘገቡት ነው። እንግዲህ በዚህ ሐዲስ ላይ የምናየው ነብዩ ሰለላሁ ዐለይሂ ወሰለም ወደ መካ በሚገቡበት ጊዜ የተወሰነ ትግል ነበረ። ይሁንና ነብዩ ሰለላሁ ዐለይሂ ወሰለም መካን ሲቆጣጠሩ መካን ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎች መካን ሲቆጣጠሩ በታጥቀው እንደመጡ ነው የሚያሳየው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም የጦር ትጥቃቸውን ነው ለብሰው የመጡት ማለት ነው። ከነዛም መካከል ሄልመቱ የጦር መከላከያው ማለት ነው። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ወደዚህ መካን ለመክፈት በሚመጡበት ጊዜ ከሚገደሉ list ኦች ውስጥ ካስገቡት አንዱ እብኑ ኸጠል ነበረ ማለት ነው። ولو وجد في أستار الكعبة በመካ መጋረጃ በመካ ልብስ ላይ እንኳን ተንጠልጥሎ ቢገኝ መገደል ያለበት ተብሎ ከተነገሩት መካከል አንዱ እብኑ ኸጠል ነው። ይህ ሰው እስልምናን ተቀብሎ ምንድን ያደረገው? እስልምናን ተቀብሎ የተወሰነ ከቆየ በኋላ አንድ ሰው ሙስሊም ከሙስሊሞች ገድሎ ከዛ እስልምናን ትቶ ወጣ። ከዛ በኋላ ወደ ኩፋሮች ተቀላቅሎ ዘፋኞችን ቀጥሮ ማዘፈን ነብዩ ሰለላሁ ዐለይሂ ወሰለም ማሰደብ ጀመረ ማለት ነው። ይህ ሰው እያንዳንዱ የሰራው ስራ የሚያስገድለው ነው። ሙስሊምን የገደለ ሰው ይገደላል። ባይገድል እንኳን ሙርተድ መሆኑ ያስገድለዋል። ሙርተድ ቢሆን ነው ለነገሩ የሚያደርገው፣ ግን ባይሆንም ራሱ ዘፋኝ ቀጥሮ ነብዩን ሰለላሁ ዐለይሂ ወሰለም እንዲሰደቡ ካደረገ ነብዩ ሰለላሁ ዐለይሂ ወሰለም ማሰደብ በራሱ የሚያስገድል ነው። እነዚህ ሁሉ ነገሮች አንድ ላይ አነባብሮ የያዘ ነው ማለት ነው። ናም ከሐዲሱ የምንረዳው ምንድነው? እሱ ما يؤخذ من الحديث كون النبي صلى الله عليه وسلم دخل مكة غير محرم። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኢሕራም ሳያደርጉ መካ እንደገቡ እናያለን። ኢሕራም ሳያደርጉ መካ ገብተዋል ነብዩ ሰለላሁ ዐለይሂ ወሰለም። إذ دخل وعلى رأسه المغفر፣ ምክንያቱም ወደ መካ ሲገቡ በጭንቅላታቸው ላይ ምን አለ? በአማርኛ ምን እንደሚባል አላውቅም። ሄልመት የሚባለው የጦር መከላከያ ኮፍያ ነው። ጭንቅላትን ለመከለል የሚደረግ ማለት ነው። ከብረት የተሰራ ነው። ይሄን ለብሰው ነው የገቡት። ኢሕራም ላይ ቢሆኑ ኖሮ ፀጉር መሸፈን አይቻልም፣ ጭንቅላትን መሸፈን አይቻልም። وعليه أيضا عمامة سوداء፣ እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም በዛ ላይ ጥቁረት ወይም ጥቁር የሆነ ኢማማ ለብሰዋል። ጥቁር ሲባል እንግዲህ ሙሉ ለሙሉ ከላይ እስከታች ከሀ እስከ ፐ ጥቁር ማለት አይደለም። ይሄ ሊታወቅ ይገባል። ሌላ color ይቀላቅላል። كما في صحيح مسلم فيجوز دخولها في مثل هذه الحال بلا إحرام። ይሄ የሚያሳየን ምንድነው? በእንደዚህ አይነት ወሳኝ ጉዳዮች ላይ ያለ ኢሕራም ወደ መካ መግባት እንደሚቻል ነው ማለት ነው። ثانيا تقديم الجهاد على النسك፣ ጂሃድን ከሐጅ ስርዓት ማስቀደም የሚለውን ነገር ያሳየናል። ያን መሳሊሕ الأول أعم وأنفع፣ ምክንያቱም ከመስለሓ አንጻር ስንመለከት የጂሃዱ መስለሓው ምንድነው? أعم وأنفع፣ ሁሉንም የሚጠቅምና እንደዚሁም ሰፊ ነው ጥቅሙ ማለት ነው። ያሐጁ ከሆነ ሰውየውን ግለሰቡን ብቻ ነው የሚጠቅመው ማለት ነው። ثالثا كون مكة فتحت عنوة፣ መካ በኃይል እንደተከፈተች ያሳየናል። كما هو مذهب الأئمة الثلاثة፣ ሶስቱ አይማዎች አቋማቸው ይሄ ነው። لا صلحا፣ በድርድር ሳይሆን መካን የተቆጣጠሩት በኃይል ነው። كما هو مذهب الشافعي፣ የኢማሙ ሻፊዒ መዝሀብ ግን ሱልሕ አድርገው ነው የገቡት የሚል ነው። لا صلحا كما هو مذهب الشافعي የሚለው ማለት ነው። በሱልሕ አይደለም፣ ልክ ኢማሙ ሻፊዒ በሱልሕ ነው እንደሚሉት አይደለም ማለት ነው። رابعا جواز فعل الأسباب المباحة الواقية፣ ጀዋዙ የተፈቀደ መሆኑን እንመለከታለን። فعل الأسباب ሰበቦችን መስራት፣ ሰበቦችን መጠቀም የሚቻል መሆኑን፣ المباحة የተፈቀዱ የሆኑ ሰበቦችን፣ الواقية ጠባቂ ወይም ከአደጋ ሊከላከሉ የሚችሉ ሰበቦችን መያዝ እንደሚቻል ነው። እዚህ ላይ ልብ ብንል ጀዋዝ የሚለው የተፈቀደ መሆኑን ያሳየናል። فعل الأسباب አስባቦችን መጠቀም፣ ግን እነዛ አስባቦችን ምን የሚጠቁም ነገር እናያለን እዚህ المباحة الواقية። አንደኛ ሙባህ መሆን አለበት የሚጠቀሙት ነገር፣ ሁለተኛ ደግሞ ያንን አደጋ ሊከላከልልኝ ይችላል የሚል አይነት ሁኔታ መኖር አለበት ማለት ነው። ከዚህ የምንረዳው ምንድነው? እሱ ሰበብ ለሰበቡን ለማድረስ ብሎ አንድ ሰው አደጋ ውስጥ ካለ፣ ለምሳሌ ከታመመ መድኃኒት ሰበብ ነው፣ ለሰበቡ ነው ይህን የምጠቀመው የሚያሽረው አላህ ነው ቢልም ራሱ ሐራም የሆኑ ነገሮችን መጠቀም አይችልም ማለት ነው። ሙባህ የሆኑ መሆን አለባቸው። ስለዚህ አንዳንድ ሰዎች ለበሽታ መድኃኒት እንዲሆን የአንዳንድ በሽታዎች መድኃኒት ጠላ መጠጣት ነው ይላሉ። መድኃኒቱን ከወሰዱ በኋላ በላዩ ላይ ጠላ መጠጣት አለባቸው ይላሉ። ወይም ለዚህ መድኃኒቱ አረቄ ነው ይላሉ። እነዚህ ጠላም ይሁን አረቄ መድኃኒት አይደሉም። ምክንያቱም ምን አይደሉም? አስባብ አልሙባህ አይደሉም፣ ሙሐረማ ናቸው። ሐራም ስለሆኑ አስባብ ሊሆኑ አይችሉም። የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ Subhanahu Wa Ta'ala ሐራም ባደረገው ነገር ላይ ለኡመቴ መድኃኒት አላረገም ነው ያሉት ነብይ ሰለላሁ ዐለይሂ ወሰለም። ደዋ የሚባል ነገር የለም፣ መድኃኒት የሚባል ነገር የለም። ፊማ ሐረመሁ አላህ Subhanahu Wa Ta'ala ሐራም ባረገው ነገር። ስለዚህ አልኮልም ቢሆን አረቄም ቢሆን ምንም ቢሆን ለመድኃኒትነት መጠቀም አይቻልም፣ ሐራም ነው። ሐራም የሆኑ ነገሮች መድኃኒት ሊሆኑ አይችሉም። አላህ ለበሽታ ሐራም ባደረገው ነገር ውስጥ መድኃኒት አላደረገም። طيب جواز فعل الأسباب المباحة الواقعة፣ ያ የምንጠቀመው ሰበብ ደግሞ ለበሽታው ተከላካይ መሆኑን ማረጋገጥ አለብን። በሽታውን የሚከላከል መሆኑን ማረጋገጥ አለብን። ልክ እንደዛው በሽታን ለመከላከል ለምሳሌ ከአይን ለመከላከል ብሎ አንድ ሰው ሕርዝ ቢያደርግ ይሄ ሕርዝ በሽታውን የሚከላከል አይደለም፣ እንደዚሁም ሸሪዓዊ የሆነ ሰበብም አይደለም። ጠንቋይ መሄድ፣ ከጠንቋይ እንትን ማድረግ፣ በሰው ጭንቅላት ላይ ዶሮ ማዞር፣ እነዚህና የመሳሰሉ ሁሉ የተከለከሉ ናቸው ማለት ነው። طيب وأن ذلك لا ينافي التوكل على الله تعالى፣ ሰበቦችን መጠቀም ደግሞ በአላህ ላይ ተወኩል ማድረግን የሚጋጭ አይደለም። ይሄ በጣም ልብ ሊሉት የሚገባ ጉዳይ ነው። በተለይ በተለይ የህክምና ባለሙያዎች አንድ ሁለት ሳይሆን ሁሉም የህክምና ባለሙያዎች እነዚህ ነገሮች መከላከያ ሊሆኑ ይችላሉ፣ ሰበብ ሊሆኑ ይችላሉ ብለው የነገሩን ነገር ካለ እነዛን ነገሮች መጠቀም ከሸሪዓ አንፃር የሚፈቀድና ሰውየውን ከተወኩል ደረጃ የሚያወርደው አይደለም። ተወኩልነት ደረጃን የሚያወርደው አይደለም። ሰበቦችን መጠቀም ይችላል፣ ሸሪዓዊ የሆኑ ሰበቦችን ማለት ነው። ከተወኩል ጋር የሚጋጭ አይደለም። ስለዚህ ነው من عقيدة أهل السنة والجماعة ምንድነው የሚባለው? الأخذ بالأسباب لا ينافي التوكل። ሰበብን መያዝ ከተወኩል ጋር የሚጋጭ አይደለም። የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ሰይዱል ሙተወኪሊን፣ ተወኩል አድራጊዎች ሲመጡ ከነሱ የበላይ ነብይ ሰለላሁ ዐለይሂ ወሰለም ናቸው። የተወኩል አድራጊዎች ሁሉ የበላይ ናቸው። የመጀመሪያ ሰው ከመሆኑም ጋር አስባቦችን ተጠቅመዋል። ነብዩላህ ሙሳ ፊርዓውን እሳቸውና ተከታዮቻቸውን ሊያወድም ሲል ሮጦ አምልጠዋል፣ ሰበቡን ለማግኘት ማለት ነው። የሚችሉትን አረጉ። መጨረሻ ባህር ላይ ሲሆን ከላ ኢነ መዒ ረቢ ሰየህዲን አላህ Subhanahu Wa Ta'ala ረዳቸው ማለት ነው። ነብዩ መሐመድ አለይሂ ሰላቱ ወሰላም የሚችሉትን አደረጉ። ማምለጥ ሲኖርባቸው አመለጡ። መደበቅ ሲኖርባቸው ጋረ ሒራ ውስጥ ተደበቁ፣ ጋረ ተውር። ከዛ በኋላ አምልጠው ሄዱ ማለት ነው። እነዚህ ሁሉ አስባቦች ናቸው። በጦር ሜዳ ላይም እንደዚሁ ጥንቃቄ ያደርጋሉ። የሰሃባዎችን ሰፍ ያስተካክላሉ። ማን ምን ማድረግ እንዳለበት ይመክራሉ፣ ያዛሉ፣ ይከለክላሉ፣ ያስቀድማሉ፣ ወደኋላ ያዘገያሉ፣ ዱዓ ያደርጋሉ። እነዚህ ሁሉ አስባቦች ናቸው፣ ተወኩልን የማይነኩ የሆኑ ማለት ነው። خامسا فيه جواز إقامة الحدود في الحرم ولو بالقتل። እዚህ ላይ ምን እናያለን? ሐድ ማቆም የሚፈቀድ መሆኑን፣ ሐረም ክልል ውስጥ ሐድ ማቆም የሚፈቀድ መሆኑን ولو بالقتل በመግደልም ቢሆን፣ لأن قتل ابن خطل፣ ኢብን ኸጠል መገደሉ كان بعد انتهاء القتال ሁሉ ነገር ካለቀና በቁጥጥር ስር ከዋለ በኋላ ነበር። الذي أبيح في ساعة الدخول ሐረምን በሚገቡበት ሰዓት የተፈቀደላቸው ወቅት ካለፈና ሁሉ ነገር ከተረጋጋ በኋላ ስለተገደለ ነው። ወላሁ አዕለም ይላሉ። طيب ኢንሻአላህ ጥያቄ ካለ እዚህ ላይ እናቁምና ወደ ጥያቄ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.